ገባ በሉ፣ ገባ በሉ። እኛም ያ ረቢ ቆንጆ አበሻ hello፣ ሰላም ነው? ደህና ናችሁ? ወለኔ ዙን መስፍን ምርጥ ሰው welcome። ደህና ናችሁ? እንዴት ናችሁ? ገባ በሉ፣ ገባ በሉ፣ ገባ በሉ። እስኪ እኛም ጥይታችንን ተኮስ ተኮስ እናርግና ወደ በረራችን እንሂድ። ገብታችኋል? Okay። ሰላም ናችሁ? እንዴት ናችሁ? አማን ነው። ጉዞ ጉዞ ተዘጋጅታችኋል? አንድ ማስታወቂያ አለኝ። በጣም በቃ አንድ ማስታወቂያ ሰርቻለሁ። እቺን ማስታወቂያ ወደ ኢትዮጵያ የምትሄዱ በሙሉ ባላችሁበት አካባቢ እቺን ፎቶ ውሰዱና እባካችሁ እችን ቲሼርት አሳትሙና ለብሳችሁ ነው። የኢትዮጵያ መከላከያ አርማ ከጎን አላት። Message ዋ የምትለው ስኖር ኢትዮጵያዊ ስሞት ኢትዮጵያ ነኝ መጣሁልሽ አገሬ ትላለች። ከኔ page ላይ ወስዳችሁ ማሳተም ትችላላችሁ። በነጭ ቲሼርት ላይ ዳስፖራ ከዳስፖራ መምጣትህም ምልክት ነው። እቺ ዲዛይን ይኸው በዚህ መልክ ሰርቼ post አድርጌያለሁ። በቲሼርታችሁ ላይ እቺን አሳትማችሁ ስኖር ኢትዮጵያዊ ስሞት ኢትዮጵያ ነኝ መጣሁልሽ ሀገሬ ትላለች። የጀነራል አበባው ታደሰና የክቡር ጠቅላይ ሚኒስትር የኢትዮጵያ ጠቅላይ ጦር አዛዥ እቅድና ፕላኑን ሲገመግሙና የወያኔውን ግብዓተ መቃብር ለማጠናቀቅ መመሪያ በሚሰጡበት የሚታይ ለመከላከያዎቻችን ድጋፍና ክብር ለመስጠት የተደረገ ቲሼርት ነው። እቺን ቲሼርት ወደ ኢትዮጵያ የምትሄዱ፣ ኢትዮጵያ ውስጥም ያላችሁ አሳታሚዎች እቺን ቲሼርት አሳትማችሁ ብትጠብቁም ብዙ ዳስፖራ ሊገዛችሁ እንደሚችል የ idea ነው የምሰጣችሁ። በቆንጆ ቲሼርት ላይ እኔ ግን እዚሁ አሜሪካ ካገኘው አሳትሜ ለብሼ ነው ወደ ሀገሬ የምሄደው። ስኖር ኢትዮጵያዊ ስሞት ኢትዮጵያ ነኝ መጣሁልሽ ሀገሬ ትላለች። ይቹትና እቺን አሳትማችሁ ወደ ሀገር ቤት ለመሄድ ከዚህ ማሳተም የማትችሉ ልካችሁ ኢትዮጵያ ውስጥ ታትሞ እንዲጠብቃችሁ ማድረግ እቺ የጉዟችን አርማ ናትና እባካችሁ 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 እችን ቲሸርት የመስፍን ሀሳብ ናት ብላችሁም ቢሆን ባይሆንም የኔ ሀሳብ ነው ብላችሁም ቢሆን የመከላከያችን አርማ አለችበት። ጀነራል አበባው ታደሰ እና ክቡር ጠቅላይ ሚኒስቴሩ ከሌላ ወታደሮች ከጀርባ አሉ። ለወታደሮቻችን ክብርም ለመስጠት ነው። የመከላከያ አርማ አለ። እነሱ የሞቱት ኢትዮጵያ ሆነዋል። እኛ ቆመን ኢትዮጵያዊ ነን። እኛም ኢትዮጵያ ለመሆን እንሞታለን ለሀገራችን። መጣሁልሽ ሀገሬ ትላለች ጽሁፏ ከስር። እችን ማስታወቂያ ናት። እችኛዋን እንድታረጉ በእግዚአብሔር ስም እለምናለሁ። እችን ለብሳችሁ ያየዋችሁ ዳስፖራ በጣም ሀሳቤን እንደምትቀበሉ፣ እንደምትደግፉ፣ መከላከያን እንደምትወዱ አረጋግጣለሁ። እችን ያለበስከው ጁንታ ነህ፣ መልእክቴ ነው። በተረፈ ክቡር ጠቅላይ ሚኒስትር አንደኛውን የምዕራፍ ጦርነት አጠናቀን ለእረፍት ወደ ቤተ መንግስት መጥተናል አሉ። እንኳን በክብር ተመለሱ ክቡር ጠቅላይ ሚኒስትር። 15 ቀን ከቤተ መንግስት ወጥቶ ጫካ መቆየት በጣም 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 ጀግንነት ይጠይቃል። እንደውም እነ እየየዎች ነፍጠኛ አብይ አህመድ ላይ መፈንቅለ መንግስት አድርገዋል። እሱን ወደ ተራ ወታደርነት ቀይሮ ጠቅላይ ሚኒስቴርነቱን ደመቀ መኮንን ወስዷል ብሎ አንድ ሰሞን ደረስ ሲመቱ አይቼ ይኸውና ወንበሬ ላይ ነኝ ለማለት እንኳን ለአልቃሾቹ እንዲሆን እንኳን መመለሶትን ማሳየቶ እኔ በጣም ደስ ብሎኛል። ግንባርን መሄድ አያስፈልግም ነበር። እውነት ለመናገር ጠቅላይ ሚኒስቴሩ ክብሪት ናቸው። ክብሪት ትጭራለ፣ ትለኩሳለ። ጠቅላይ ሚኒስቴሩ አንድና ሁለት ቀን ብቻ በግንባር ተገኝተው ህዝቤ ተከተለኝ ማለቱ ራሱ በቂ ነበር፣ በቂ ነበር። ከጠቅላይ ሚኒስቴሩ የሚጠበቀው የሚዋጋው የሚያዋጋ ወታደርና ጀነራል ኢትዮጵያ አታ አይደለም።
ግን መሪ ደግሞ ወደ ጦር ሜዳ ሲሄድ የመረጦት ህዝብ ተከትሎት እንደሚሄድ ማመላከት ኢትዮጵያዊነት ለመሪዎቻቸው ፍቅር እንዳላቸው ከምርጫ ካርድ በላይ አሁን ጠቅላይ ሚኒስትር ዶክተር አብይን የኢትዮጵያ ህዝብ እንደመረጠው በሄዱበት ጊዜ አረጋግጠዋል። ለዓለም ማረጋገጫ ተሰጥቷል። ምርጫው ዲሞክራቲክ አይደለም፣ ጠቅላይ ሚኒስቴሩን የሚደግፍ ኢትዮጵያ የለም ለሚሉ አካላቶች ክቡር ጠቅላይ ሚኒስቴሩ ከቤተ መንግስት ወጥቶ ወደ ጦር ሜዳ ሲሄድ ምን ጠቅላይ ሚኒስቴሬማ ወደ ጦር ሜዳ ሄዶ እኔ ቤት አልተኛም ያሉ እማማ ፊሽካ እንኳን ምግብ ቤታቸውን ዘግቶ ወደ ግንባር ሄደዋል። ሌላው ይቅርና እማማ ፊሽካ እሳቸው ወደ ጦር ሜዳ ሄደው እኔ እዚህ ምግብ አልሸጥም፣ ግንባር ሄጄ ለወታደሩ ምግብ አዘጋጃለሁ፣ አበስላለሁ ብሎ እማማ ፊሽካ እንኳን ወደ ግንባር ሄደዋል። ስለዚህ የተወሰነው የመጠናቀቅ ያለበት 90% ጦርነት ከአማራ ክልል እና ከአፋር ክልል ተጠናቋል። ቀሪውን ወታደሮቻችን በጠቅላይ ሚኒስቴሩ ክብሪት ጫሪነት የተቀጣጠለው እሳት ሳይበርድ ጠላት የሚቀጣበት ቋንቋ ተቀጥቶ የሚገባው ትምህርት ተምሮ ለላኪዎቻቸውም ለተላላኪዎችም አስተማሪ የሆነ መልእክት ተላልፏል። ኢትዮጵያኖች ጽናትና ጥንካሬ፣ አንድነትና አብሮ መቆም መገለጫችን መሆኑን የተማርንበት ያስተማርንበት ነው። ኢትዮጵያ ሕዝብ በኢትዮጵያዊነቱ እንደማይደራደር ዘረኞችና ጥቂት ግለሰቦች ኢትዮጵያን ያፈረሱ የመሰላቸው ኢትዮጵያ እንዳልፈረሰች ያረጋገጥንበት ነው። እዚህ ጦርነት ላይ ዘረኞች መድረክ ይዞ ሲጮሁ ዝም ያለ ኢትዮጵያዊ ግን መድረክ አግኝቶ ኢትዮጵያ አትፈርስም የሚል ወደ ግንባር የተመመ በጸሎቱ በጉልበቱ በሚችለው ከጠቅላይ ሚኒስቴሩ ጀርባ ወደ ጦር ሜዳ የሄደ ኢትዮጵያዊ ዘረኛንም ተስፋ ያስቆረጠ ነበር። እንኳን ላኪዎቻቸው ተላላኪዎችም ለካ እንደዚህ ኢትዮጵያን የሚወድ ኢትዮጵያዊ ኖሮ ነው እኛ ዘረኞች ምን ልናመጣ ነው የምንደክመው? በዚህ በውጭ ሀገር ያደረግነው ሰልፍ ኢትዮጵያዊነት እንዴት በዓለም ላይ ምን እንደሆነ ያስተማርንበት ትልቅ ትዕይንተ ህዝቦች የኢትዮጵያ አንድነት ሰልፍ ወጥቶ ማቅ ስለ ኢትዮጵያ ከቤት ከመጸለይ ውጪ ወደ ውጪ ወጥቶ ተሰልፎ ከየትኛውም ፖለቲካ ፓርቲ ጎን ያልቆመ፣ ከየትኛውም ፓርቲ ደጋፊ ያልሆነ ሀገሬ ብሎ የወጣ ሚሊዮን ኢትዮጵያኖች አደባባይ ላይ አጥተናል። ስለዚህ ዘረኞች ተስፋ አስቆረጣችሁ? አልቆረጣችሁ? አልቆረጣችሁም ወይ? ዙዙ ይህ የቆመ ሬሳ እኮ የሚያዳምጥ ራሱ ከሬሳ ሬሳ ነው ማለት ነው። አሁን እኔ ቆሜ ሬሳ ከሆንኩ አንተ ሞተ መቃብር ውስጥ ያለ ሬሳ ነው የምታዳምጠኝ። አየህ፣ የሚገርም ሞተ ነው እኔን የምታዳምጠኝ። እኔ ቆሜ ነው አይደለም። ይሄ ቆመ ሬሳ አልከኝ። አንተ ከኔ በታይ መቃብር ውስጥ አፈር ተመልሶብህ ነው የምታዳምጠኝ ማለት ነው። ወንድሜ እንዴት ራስን ትሰድባለህ? Comment እንኳን እኔን ለመስደብ ራስ ላይ ተመልሶ የሚሰድብህን ስድብ እንዴት ትጽፋለህ? ልምከርህ ብዬ ነው። ሌላ ሰው ጋር ተናደ ለመስደብ ስትሄድ የቆመ ሬሳ ካልከው አንተ የሞተ ሬሳ የተኛ ሬሳ ነህ። የተኛ ሬሳ የቆመው ሬሳ ይበልጠዋል ማለት ነው። እንደሚበልጠው አምናል። አንተ የሞትክ ሬሳ ነህ፣ ተኝተህ መቃብር ውስጥ ያለ ነህ። እኔ ግን የቆምኩ ሬሳ መሆኔን አመንክልኝ። ከአንተ በ100% እበልጥሃለሁ ማለት ነው። ስለዚህ የምትሳደበውን ስድብ እንኳን ምን ብዬ ነው የምሳደበው የሚለው ምረጥ። እኔ ወንድማዊ ምክር ነው። የአንተ ስድብ አያስደነግጠኝም፣ እላይ ላይ አይለጠፍም። ግን የምትሰድበኝ ስድብ አንተን ራሱን መልሶ የሚሰድብ ስድብ እንዳትሳደብ ለወደፊቱ ነው። ይሄ ምክር ነው። እኔ በጎነቴን ለሰው ለማስተማር ብዬ ነው።
So አሁን ጠቅላይ ሚኒስቴሩ ወደ ኢትዮጵያ ወደ መሃል መመለሳቸው ትክክል ነው። ጦርነቱ ግን ቆሟል አይደለም። ዛሬ እነ ሐይቅ ተይዟል። ወልዲያ ተከባለች። ጠላት ከሚገባው ድረስ እንደሚገባው እነ ጌታቸው ረዳ፣ የጌታቸው ረዳ ቡችሎች ተላላኪዎቹ እኛ ለቀን ነው የወጣ ነው። አበባው ታደሰ ብሏል። ጀነራል አበባው ታደሰ ምን አለ? ወያኔ ሞቶም መዋሸቱን አያቆምም። ጠቅላይ ሚኒስቴሩ እኛ ስለምንለቅ ስለለቀቅን ዝም ብሎ በሄሊኮፕተር እየመጣ መግለጫ ለመስጠት ነው የመጣሁት፣ እኔ ነኝ የተዋጋሁት ለማለት ኢትዮጵያ የወሎ ህዝብ አይመሰክርም። ምንም ታንክና መድፍ ድምፅ አልሰማም የወሎ ህዝብ። የአፋር ህዝብ ሬሳችሁን መሬት ላይ አላየም። ለማን ነው የምትዋሹት? ፌስቡክ ላይ ላለ ህዝብ ነው የምትዋሹት ወይስ መሬት በአይኑ ምድር ላይ ሲሰቃይ የነበረ ህዝብ፣ እምባውን ሲያለቅስ የነበረ ህዝብ፣ ተገርፋችሁ እንደወጣችሁ ፈልጋችሁ ሮምዬ እንገናኛለን፣ እማዬ ሮማን እንገናኛለን፣ እንደዋወላለን። ተገርፋችሁ እንደወጣችሁ የወሎ ህዝብና የአፋር ህዝብ መሸወድ ትችላላችሁ። እኛም ፌስቡክ ላይ ያለውን ሸውዱ፣ public media ላይ ያለውን ሸውዱ። ፈረንጅም ቢሆን በሳተላይት ያያችኋል። ለእኛ ነው ውሸት የምትዋሹት ወይስ ለወሎ ህዝብና ለአፋር ህዝብ? እናንተ በገዛ ፍቃዳችሁ ነው ከደብረ ብርሃን አፍንጫ አዲስ አበባ ስር ወደ ተንቤን በረሃ ባቡራችሁን አዙራችሁ ይዞራችሁት። እኛ ነው የትግራይን ህዝብ ነው የምታታልሉት ወይስ የራሳችሁን ሰራዊት ያለቀውን ነው የምታታልሉት? እስኪ ንገሩኝ፣ ንገሩኝ እስኪ። ውሸት እኮ እንደው የአይን ምስክር ባሌለበት ልታታልል ትችላለህ። ጠቅላይ ሚኒስቴሩ የራሱን ወታደር ድራማ ሲሰራበት እኮ ወታደሩ አፈሙዝ ነው የሚያዞረው። መቼ ተዋግቼ ነው ሳልቆስል ሳልደማ ራሱ ወያኔ ለቆ ለሄደው እንዴት የጠቅላይ ሚኒስቴር በሚዲያ ወጥቶ ይዋሻል ብሎ ራሱ ወታደሩ ነው ጠቅላይ ሚኒስቴሩ ላይ አፈሙዙን የሚያዞረው። ጅል አረከው እንደ military ውን እሳት የለበሰ እሳት የጎረሰ ወታደር መካከል አምኗቸው አቅፏቸው ሲቆም አብሮ የከፈሉት ዋጋ ስላስደሰታቸው ነው ሰራዊቱ። አይቀጡ ቅጣት እየቀጣህ ሬሳህንና ንብረትህንና ታንክን የሰረከውን መቆርቆራና ሽሮ እንኳን ይዘ መውጣት አቅቶ ተቃጥለ እየወጣ እየወጣ ጠቅላይ ሚኒስቴሩ መዋጋት ሳይሆን መግለጫ ለመስጠት እኛ በገዛ ፈቃዳችን ስትራቴጂ ምን በሁመራ ልትመጡ ነው? በሁመራ አርጋችሁ በሱዳን አርጋችሁ ዞራችሁ በኬንያ በኩል ጃልመሮ ጋር ተቀላቅላችሁ ልትመጡ ነው ስትራቴጂ የቀየሳችሁት። ከአፍንጫ ስር ተመልሳችሁ አፍ ለመግባት አፍንጫ ነው የሚቀድመው። ከአፍንጫ ጋር ወደ እግር ተመልሶ እንደገና ከእግር ስትራቴጂ ለመቀየስ በዚህ ጀርባ ልትመጡ በፊት ለፊት መጣችሁ፣ አፍ ስር ደርሳችሁ አፍንጫ ላይ ቆማችሁ ከዛ ወደ ውስጥ መግባት ነው ለአፍ የሚቀድመው። አይ ብላችሁ እንደገና ወደ ኋላ ተመልሳችሁ በዚህ በጀርባ በኩል ዞራችሁ ወደ አፍ ልትመጡ ነው። ይሄንን የሚያምናችሁ ማህበረሰብ የሚመለከታችሁ እንደናንተ የደነቆረ ሰው ብቻ ነው። ከደብረ ብርሃን ተመልሳችሁ አረቄ ጠጣን፣ አረቄ ለመጠጣት ነው ደብረ ብርሃን ድረስ የተዋጋችሁትን ተውት። የሞተባችሁን ወታደር ተውት። በእግር ያንን ሁሉ ኪሎ ሜትር በእግር ተጉዛችሁ ስትመለሱ ራሱ ያ ድካም እንኳን ትንሽ ላብ አሳዝናችሁ። የሞተውን ተው፣ የተቃጠለውን ተው፣ የረገፈውን ወጣት ተውት፣ ተውት እስኪ በቃ የትግራይ ህዝብ እግዚአብሔር ፈርዶበት ትውልድ ይጥፋ ተብሎ ተረግሟል። የረገማቸው አባቶች እናቶች አሉ ማለት ነው። እርግማን እየተቀበላችሁ ይሆናል ብዬ ነው የማስበው። Maybe የዋልድባ ገዳም መነኮሳት ዘር አይብቀልላችሁ ብሎ ረግሟችሁ ይሆናል። Maybe እነዛ የእስልምና ሃይማኖት ሼካዎች ቆባቸውን አውልቃችሁ እየቀጠቀጣችሁ አላህ ብለው እንዲህ እምባ ዘር አይውጣላችሁ፣ ትውልድ አይብቀልባችሁ፣ ትውልድ አይከተላችሁ ብሎ ሼካና ሞሎክሴው አልቅሶባችሁ ይሆናል እንጂ ለበጎ እንደዚህ የምትረግፉ አይመስለኝም መቼ።
እኔ ትውልድ አይብቀልባችሁ የተባላችሁ እርግማን የወጣባችሁ ይመስላል ለትግራይ ህዝብ። ወያኔ በሰራው በአባቶች ላይ፣ በሞሎክሴዎች ላይ፣ በሼካው ላይ የሰራችሁት ግፍ እንዲህ እንባቸውን ረጭቶ ጌታ ያየላቸው ከ100,000 ጸሎተኛ ሁለት ጸሎተኛን እግዚአብሔር ሰምቶ ይሆናል። ዘር አይብቀልብህ፣ ትውልድ አይቀጥል፣ አንተን እግር የሚከተል ትውልድ አይኑር ተብሎ ተረግማችኋል። እናንተ ጦርነት ሳይሆን እኔ refer ማረጋችሁ አቡነ አረጋዊ ገዳም ሂዱና ጸልዩ። ይቅር በለን ጌታ ሆይ፣ ምነው የትግራይን ትውልድ ፈረድክበት? ይቅር በለን፣ በ TPLF ምክንያት ትውልድ ረገፈ፣ ተተኪ ጠፋ ብላችሁ አያቶች እናቶች ለምኑ። አቡነ አረጋዊ መሳሪያ አዋጣችሁም እናንተ። እኔ እንደ ንጹህ ኢትዮጵያዊ ነው የምመክራችሁ። እንደ ንጹህ ሰው ነው የምመክራችሁ፣ እንደ ፖለቲከኛ አይደለሁም። እውነቴን ነው የምነግራችሁ። ተረግማችኋል፣ ተረግማችኋል። በየዘመናቱ እንዴት ትውልድ ታጣለች ትግራይ? ደርግን ለመጣል 60,000 ወጣት አለቀ ብላችሁ ሰማዕታት ሐውልት ድንጋይ ሰራችሁ አዲስ አበባ ስትገቡ። ኢትዮ ኤርትራ ጦርነት እንኳን እናንተ አልተዋጋችሁም። ያስጨረሳችሁት ሌላ ትውልድ ነው። ግድ የለም፣ እሱ ቀን የወጣና ሐውልት ይሰራልናል። እናንተ ያኔ ገብረ መድን ጠፋ፣ ገብረ አጎስ ጠፋ፣ መሐሪ ጠፋ፣ ሀጎስ ጠፋ ነበረ ስትባሉ የነበረው። ግድ የለም፣ የኤርትራ ኢትዮ ጦርነት የሌላውን ብሔር ብሔረሰቦች የኢትዮጵያ ወጣት ነው፣ እናመጣጥን ከትግራይ ጋር ብላችሁ ሆን ብላችሁ ፈንጅ አስረግጣችሁ እምሽክ ያረጋችሁ አንድ ትውልድ ያስበላችሁት። አሁንስ ትግራይን ከነ አቦይ ስብሐት ነጋ መቀበል ያለበት ትውልድ፣ ትግራይን ከነ ስዩም መስፍን መቀበል የነበረበት ትውልድ፣ ትግራይን ከነ አቦይ ፀሐዬ መቀበል የነበረበት ትውልድ፣ ትግራይን ከነ ሴኮ ቱሬ መቀበል የነበረበት ትውልድ፣ ሀገሪቷን በልማት ማሳደግ የነበረበት ትውልድ እናንተን ለማትረፍ ሲል 100,000 የሚሆን ሲል አቡነ አረጋዊ ጋር የደረሰ የአባቶች የገዳም ጸሎት፣ የሼካዎች ሰላት እርግማን ደርሶባቸዋል። የትግራይ ህዝብ ጸልዩ፣ አቡነ አረጋዊ ጋር ሄዳችሁ። እውነቴን ነው። እኔ ሳስባችሁ፣ እኔ ቁጭ ብዬ ሳስብ ትግራይ ምን ረግሟት ነው ነው የምልህ። ምን ረግሟት ነው ዘር አይብቀልብሽ የተባለችው እያልኩ ነው። እርግማን ነው ይሄ እንዴ! አሁን አሸንፋችሁ አትገቡም። ለነዚህ የታሪክ ትውልድ እንኳን ምን ለምን ታሪክ ተዋጋም ብላችሁ እንኳን ሐውልት እንደምትሰሩላችሁ አልገባም። እኔ የትግራይ ወጣት ብሆን አዛውንቶቹን ሰብስቤ በእናንተ መከራ ነው ዋጋ የከፈልነው ብዬ አፈሙዜን አዙሬ ሰብስቤ ለአብይ አህመድ ነበረ ማስረክባቸው። የእነሱን ዘመን ኖረው የልጅ ልጅ ላይ ሲቀልዱ ሲያስጨርሱ ዛሬም ይዋሻሉ። አዲስ አበባ ገባን፣ ከማ ጋር ነው የምንደራደረው? አለቀ ተወዲና ያለው ጀነራል ዛሬ ደግሞ ማሊያ ቀይሮ ከአፍንጫ ስር ከአፍ ስር ተመልሶ 300 ኪሎ ሜትር ከደሴ ከወልዲያ አዲስ አበባ ደብረ ብርሃን ለመድረስ 350 ኪሎ ሜትር ነው። ሰዎች ተውት እስኪ፣ ኢትዮጵያኖች ተውት። የትግራይ ህዝብ እስኪ ስሙኝ እናንተ፣ እውነት የትግራይ ህዝብ ስሙኝ። ጥይት አትተኩሱ፣ አትዋጉ። የሆነ ነገር ከደብረ ብርሃን እንወስዳለን ብላችሁ መንገዷን አስፋልት ብቻ ተጉዛችሁ ደብረ ብርሃን ደርሳችሁ እቃው የለም ወልዲያ ላይ ነው እቃው ያለው ና ተመለስ ቢላችሁ አንድ የላካችሁ ሰው ምን አይነት ስሜት ነው የሚሰማችሁ? አንድ ሰው እቃው ደብረ ብርሃን ነው ያለው ሂዱና ውሰዱ ብሎ ልኳችሁ ደብረ ብርሃን ስትደርሱ አይ ደብረ ብርሃን የለም እዚህ ወልዲያ ነው ያለው ና ተመለስና ከወልዲያ ውሰድ ቢል ምን አይነት ስሜት ነው የሚሰማ? እንደዚህ ነው የቀለዱብህ የትግራይ አመራሮች የትግራይ ህዝብ ላይ።
አዲስ አበባ ገብተናል። እንዴት አድርገን ሽግግረ መንግስት እንደምናቋቁም ብሎ እዚህ ታክሲ ሹፌር ሰብስቦ ህዝብን አደናብሮ የኦሮሚያ ክልል ስንት ሰው እንደሚታሰር፣ ስንት ሰው እንደሚገደል፣ እኔን ሳይቀር 85ኛ ላይ ስም ዝርዝር ጽፋችሁ ለጥፋችሁኝ እኔ እንኳን በቃ ኢትዮጵያ የምትናፍቀኝ ከምቀር ኢትዮጵያ ገብቼ ይግደሉኝ እንጂ አልቀርም ብዬ ነበር። እናንተ ስልጣን ብትይዙ መጣሁልሽ ሀገሬ፣ ስኖር ኢትዮጵያዊ ስሞት ኢትዮጵያ ብዬ ኤርፖርት ውስጥ ወስዳችሁ ድብን እንድታረጉኝ ራሴ ላይ ፈርሜ ነበር። እኔ ፈርሜ ነበር። List ኡን ሳይ የተናደድኩት እንዴት 85ኛ ላይ ደረጃዬን ዝቅ ያደርጉኛል? ቁጥር አንድ ኢትዮጵያዊ ለኢትዮጵያ ለመሞት የተዘጋጀሁት ምርጥ ኢትዮጵያዊ እያለሁ እንዴት 85ኛ ላይ ስሜ ተዘረዘረ ብዬ ነበረ የተበሳጨሁባችሁ እንጂ እኔን ለኢትዮጵያ ብላችሁ ለመግደል ስሜን መጻፋችሁ እግዚአብሔር ይስጣችሁ፣ ክብር ይስጣችሁ። ሌላው አላከበረኝም። ሌላው ኢትዮጵያዊ መሆኔን አላከበረኝም። እናንተ ግን ትልቅ ክብር ሰጣችሁኝ። ከ100 ሚሊዮን ኢትዮጵያዊ ምርጥ ኢትዮጵያዊ መስፍን ፈይሳ ተብዬ ከመቶ ምናምን ሰው ስም ዝርዝር ውስጥ 80 ለታሪክ save አድርጌ አስቀምጫታለሁ። ለታሪክ ለሜላላ print አረኩና ስሜን አሰመርኩባትና ለኢትዮጵያ ትግራይ TPLF የሚባል ወራሪ ቡድን ኢትዮጵያን ስናሸንፍ ከምንገለው ሰው ውስጥ አንዱ አንተ ነህ ተብዬ እኔ ስሞት ይሄን ለታሪክ አስቀምጪ ብዬ ጽፌ እንትን አድርጌላታለሁ። መስታወሻ ውስጥ አስቀምጬላታለሁ። Print አድርጌ በቁም ነገር ለልጄ የማወርሰው እሱ ስለሆነ ለኢትዮጵያ እንደምሞትላት ለመሞት ስም ዝርዝር እንደተጻፍኩ ከ100 ሚሊዮን ውስጥ የተመረጥኩ ምርጥ ኢትዮጵያዊ እንደሆንኩ ለሜልዬ ለማስታወሻ አስቀምጫለሁ። እግዚአብሔር ይስጣችሁ ይህንን እውቅና ስለሰጣችሁ። ሌላው መንግስት እንኳን እንደናንተ እውቅና አልሰጠኝም። አብይ አህመድ እንደናንተ ዲሲ ላይ እውቅና ሰጥቶኛል። አንድ ቀን ዲሲ ላይ አገሩን የሚወድ ምርጥ ኢትዮጵያዊ ስሙን የማናቀው መስፍን ፈይሳ ሮቢ ብሎ ጠርቶኛል። ያኔ የመጀመሪያ ጊዜ። ከዛ በኋላ የኦፒድ የብልጽግና ካድሬ መስፍን የት እንዳለ እንኳን አይቶኝ አያውቅም። እንደውም አገር ቤት ስገባ አሰቡኝ። ክብር የሰጣችሁን ግን ወያኔዎች ናቸው። ወያኔዎች ክብር ሰጣችሁ። ምርጥ ኢትዮጵያዊ እኔ እንደውም ከጠቅላይ ሚኒስቴሩ ፊት ነበረ የሚገደል ሰው ተብዬ ብጻፍ ደስታውን የማልችለው እሱን ነበር። ስም ዝርዝሩ ዝቅ ማለቴ በጣም ነው የቆጨኝ፣ በሰጨኝ እሱ። ሌላ ግን ልንገራቸው፣ አሁንም ደጋግሜ የምነግረው ለትግራይ ህዝብ ነው። የመጀመሪያው ዘመን ስታገል ትግራይና TPLF አንድ ሊሆን አይችልም። የትግራይን ትውልድ ለማስጨረስ እነሱ በሰረቁት፣ እነሱ በገደሉት፣ እነሱ በዘረፉት የኢትዮጵያን ህዝብ በትግራይ ህዝብ ላይ ለማስነሳት ትውልድን ለማብላት ነው። መመሸጊያ ዋሻቸውን ነው አሁን የሚያጭበረብሩበት እንጂ እንዴት ጌታቸው አሰፋ በሰረቀው አቦይ ፀሐዬ በላሰው ስኳር እንዴት የትግራይ ህዝብ ይቀጣል? TPLF እና የትግራይ ህዝብ አንድ ነው ስል በምንም ተአምር TPLF እና ትግራይ ህዝብ ጆገርና ጎፈር ነው፣ በዚህኛው ሳንቲም ዘውድና ምናምን ነን፣ ልትለዩ አትችሉም ተብለን ተሰድቤያለሁ። እንኳን እናንተ የትግራይ ልጆች ኢትዮጵያኖች ሰድበውኛል። መስፍን ምነካ? እነሱ አንድ ነን እያሉ እነሱ አንለያይም እያሉ አንተ አንድ አይደሉም ለምን ትላለህ ተብዬ ተሰድቤበታለሁ። ዛሬም ደግሜ ነው የምነግራችሁ የትግራይ ወጣቶች፣ የዘር ማጥፋት እየተፈጸመላችሁባችሁ ያለው ትውልድ አይቀጥል ተብሎ ሰይጣናዊ ድርጊት እየፈጸመባችሁ ያለው TPLF ነው። TPLF ደግሞ በአባቶች ተረግሞ ነው። እናንተን የሚተካ ትውልድ አይፈጠር ተብላችሁ ነው። ምክንያቱም የገዳማት አባቶች እንባቸውን ወደ ሰማይ ረጭተዋል። በወያኔ የክብር ልብሳቸውን አውልቆ ቆባቸውን ከላይ አውጥቶ በካቴና ታስረው እስር ለእስር ተመላልሰዋል። ሼካዎች ሰላት እንዳይሳልዩ ሰላታቸውን አስከልክለው ጺማቸውን ላጭተው ቀጥቅጧቸዋል። አላህ ዘራችሁ አይቀጥል ብሎ ረግመዋል። የረገመው ሼካ የረከመው ሞሎክሴ የትኛው እንባ ኢየሱስ ክርስቶስ ወይ አላህ ጋር እንደደረሰ አናቅም እንጂ ደርሷል። እናንተ አሁን ለትግራይ ሕዝብ ይቅርታ የምትጠይቁትና የምታሸንፉት በጥይት ሳይሆን አቡነ አረጋዊ በር ላይ በመንበርከክ ነው። አቡነ አረጋዊ በሰራ ነው ይቅር በለን፣ ትውልድ ረገፈ።
በየተራራው ላይ ትውልድ ረገፈ። ተተኪ አጣች ትግራይ። አሮጊትና አዛውንት ብቻ ቀሩ። እናንተ ነፃ ብትወጡ የሚያመርት ትውልድ ወሎ እና አፋር በረሃ ውስጥ አለቀ። ማን ሊያርስ፣ ማን ሊሰራ፣ ማን ሊቆፍር? አቦ ፀሐዬ ጌታቸው ማን ነው? አቦ ፀሐዬ መለስ ጋር ሄደዋል ለካ። ጌታቸው ረዳ፣ ሴኮ ቱሬ፣ ታደሰ ወረደ እነሱ ከቻሉ መውጫ መንገዳቸውን ወደ ውጭ፣ ከቻሉ አዲስ አበባ ገብተው ተክለውት የሄዱትን ፎቅ ለማግኘት እንጂ የትግራይ ህዝብ ከምድረ ገጽ እንዲጠፋ የሚፈልገው እነዚህ የ TPLF አመራሮች ናቸው። ዛሬም ይሄንን ትውልድ አስጨርሰው ደብረ ብርሃን ደርሰው ለስትራቴጂ ነው የተመለስነው አልተሸነፍንም ሲሉ እንዴት በቃ እዛ ጭንቅላት ያለው ትግራዋዊ የለም፣ እንደው የሚያስብ ህዝብ የለም። ኡ ብሎ እንረሸን እንጂ ከአሁን በኋላማ መልሳችሁ ዳግም ስትራቴጂ ብላችሁ ልጆቻችን አታስጨርሹም ቀሪውን የሚል ትግራዋዊ የለም። ለነገሩ ሚዲያ የላቸው። ምን እንደተፈጸመ ምን እንደተደረገ አገር ቤት ያለው የትግራይ ሚዲያ እንኳን ለትግራይ ህዝብ አይተላለፍም፣ ለዲያስፖራ ካልሆነ ለሳተላይት ውጪ ላሉት ነው የሚተላለፈው። መብራት የለም ትግራይ ውስጥ። ህዝብ እኮ ታሽጎ ታፍኖ ምን እንደሆነ እንኳን አያውቁም። አዲስ አበባ ገብተናል እኮ ነው የሚሏቸው። አዲስ አበባ ገብተናል፣ አሁን አካባቢውን የማረጋጋት ስራ እንጂ የሞቱትን ጀነራሎች እነሱ አዲስ አበባ ተቆጣጥረዋል። ጀነራል ከሌ ጀነራል የሞቱትን እኮ ነው። ጀነራል ከሌ ጀነራል ከሌ አዲስ አበባ ገብተዋል፣ ዙሪያውን ከበዋል። አብይ አህመድ በካቴና ታስሮ ማዕከላዊ ገብተዋል። አሁን አዲስ አበባን ለመረጋጋት ነው እያሏቸው እኮ ነው። ምክንያቱም እዛ ያለ ትውልድ ሚዲያ የለው፣ ምንም የለው፣ የሚሰሙት ነገር የለም። የተዘጋ መቃብር ውስጥ ያሉ ህዝብ ነው የትግራይ ህዝብ። የትግራይ ህዝብ ዛሬ አፋቸውን ሞልቶ አሉላ ሰለሞንም ዛሬ ወጣ። ሰሞኑን ጠፍቶ ነበር። ተፈሳለ። ጠቅላይ ሚኒስቴሩ ወደ አዲስ አበባ ሲመለስ እህ ብሎ የሚዋሸውን ነገር አገኘ። ጠቅላይ ሚኒስቴሩ መጀመሪያም እኛ በስትራቴጂ ነው የወጣ ነው እንጂ ሴኮ ቱሬ ሞተዋል፣ አስተካክል። አዎ ሴኮ ቱሬ የሞቱትንም እኮ ነው የምለው። የሞቱትም አሉ እያሉ ነው የሚዋሿቸው። የትግራይን ህዝብ ሞተዋል ብሎ አልነገሯቸው። So ሰው ከደብረ ብርሃን ተቀጥቅጦ ወጥቶ አፋር በረሃ ውስጥ ያ እኔ እኮ ህግ ስለሚከለክል እንጂ በረሃ ውስጥ ያለቀውን የትግራይ ልጆች ሬሳ ምን ነው ያንን የአልጀዚራ ዘጋቢ ዜና እንኳን አይሰሙም? በሕይወቴ ስንት ጦርነት ዘግቤያለሁ። የኢትዮ ኤርትራ ጦርነት ዘግቤያለሁ። የየመንን የተለያዩ አገራት ጦርነት ሲካሄዱ ዘግቤያለሁ። በሕይወቴ እንደዚህ አይነት እልቂት አይቼ አላቅም ነው ያለው። እሱ እንኳን ቤት ይሰማል የትግራይ ህዝብ። ለነገሩ ዲያስፖራ ያሉት ነው እሱንም የሚሰሙት። ዲያስፖራ ያለው ደግሞ ምን አገባው? ሚስቱ፣ ልጆቹ፣ ዘመዶቹ እዚህ ነው ያሉት። የአንድ ጎሳ የአቦይ ስብሐት ነጋ ስርወ መንግስት ነው። ሽማግሌው እንደሆነ ህይወቱን አላጠፋም። ቁጭ ብሎ ሲጋራ ይሰጠዋል፣ እያጨሰ ነው ያለው። አሁን እንኳን እድሜው ረዝሞ፣ ምክንያቱም ሰይጣን ቶሎ አይሞትም መልአኮችን ካልጨረሰ። አቦይ ስብሐት ነጋ አይሞቱም ቶሎ። ምክንያቱም በሳቸው ስርወ መንግስት የተረገመ ትውልድ ትውልዱ እስኪያልቅ ድረስ እሳቸው አይሞቱም። የትግራይ ህዝብ ማለቅ አለባቸው። የትግራይ ህዝብ አቦይ ስብሐት ነጋን ከእስር ቤት ለማስወጣት ትውልድ እምሽክ ማለት አለባቸው። የአቦይ ስብሐት ነጋ ስርወ መንግስት family ደግሞ አሜሪካ ነው፣ ውጪ ነው ያሉት። የእነሱ ቤተሰብ ነው የወጣው። እነሱ ናቸው ሰልፍ የሚያካሂዱ። እዛ ያለ ትግራዋዊ ቢያልቅ ቢታጨድ ዘር ባይቀጥል ቢቀጥል ምን አገባቸው እነሱ? ምንም ምንም የሚያሰጋቸው የለም። ዛሬ ኩሽ ሚዲያ ህፃናቶች ተንታኝ አይቼ ነበረ። የኩሽ ሚዲያ አሉላ ሰለሞን የሚተነትንበት ሶስት ህፃናቶች ኦሮሞ ነን ነው የሚሉት። መቼም ኦሮሞ ነን ይሉና አብይ አህመድ እንደሆነ ጦር ሜዳን አያውቀውም፣ የመጀመሪያ phase ጨርሰናል ሲል የሬዲዮ ኦፕሬተር ነው የነበረው። ጦርነት እንደማያውቅ ሳሞራ ዩኑስን ጠይቁት ወይም interview ን ጠይቁት።
በጣም እኔ ጋር በነበረ ጊዜ ጎበዝ ሰራተኛ፣ ጎበዝ አመራር ነው፣ አውቀዋለሁ ነው ያለው። ከማል ገልቹ አለ ከምትሉ የሳሞራ የኑስ የአለቃችሁን ንግግር ለምን አትሰሙትም? የአብይን ችሎታ፣ የአብይን እውቀት። Okay፣ ማን ነው ቢንያም የሚባል የኢንሳ ምክትል አዛዥ፣ እሱ አስሮት በይቅርታ የለቀቀው ምን እንዳለ አላያችሁ? ቪዲዮ አትመለከቱም እንዴ? አዛውንቶች፣ ሽማግሌዎች አብይ አህመድ ልጆ ነው ጠረጴዛ ላይ ስትራቴጂ ምን እንደሆነ እያስተማራቸው በቪዲዮ ተገርሞ አላያችሁም? ግሪሳዎች አታዩም እንዴ? ቢንያም ምን እንደሆነ አንድ ጊዜ ልቀፈው፣ እንደው ሽልማት ከመሸለሜ በፊት አንድ ጊዜ ልቀፈው እኮ ህዝብ ለምኖ የታቀፈ ሰው ነው በነ ቢንያም አብይ አህመድ። ቢንያም ራሱ ምንድን ነው ያለው? አብይ አህመድ በጣም እልኸኛ፣ የሚያስበው ነገር ለማድረግ እንቅልፍ የማይተኛ ሰው እንደሆነ፣ ያለመውን ዓላማ የፈለገውን ያጠፋታል እንጂ ይገላል እንጂ ያደርጋል። ጠላቶች እኮ የአብይን እውቀትና ችሎታና ጥንካሬ እኮ በአደባባይ ላይ መስክረዋል። ይሄን ልትክዱ ትፈልጋላችሁ? የአለቆቻችሁ ንዛዜ እንኳን እንዴት ትክዳላችሁ? የኦሮሞ ግርሳዎች እንዴት ትክዳላችሁ? እናንተ እስሩ የምትሮጡት ግሪሳዎች እኮ የአብይን ጥንካሬ፣ ምርጥ ሰው እንደሆነ፣ ያሰበውን የሚያሳካ ሰው እንደሆነ እኮ የእናንተን የላኩ ጌቶቻችሁ ለአብይ መስክረዋል። ምን ሆናችሁ ነው የምትክዱት? ወይስ በእናንተ ስነ ልቦና ጀግና ከኦሮሞ አይወለድም ተብሎ ተረግማችኋል? ለነገሩ እናንተ እነ ጃገማ ኬሎን ያላከበራችሁ፣ እነ ጎበና ዳጬን ያላከበራችሁ፣ እነ አብቹ የኛ ጀግኖች ናችሁ ያላከበራችሁ፣ የሸዋ ኦሮሞ ያንን ለአገር የሞተውን አንድ ቀን ስማቸውን አንስታችሁ ያላሞገሳችሁ፣ ጫካ ገብቶ እንደ ሽፍታ አገር ላይ ጥይት የተኮሰው ነው የኛ ጀግና ስለምትሉ እንዴት ጀግና በእናንተ መሬት ኢትዮጵያ ውስጥ ኢትዮጵያን መምራት ይችላል ብላችሁ እንዴት ጭንቅላታችሁ አምኖ አብይን ያሞግሳል ብዬ እንዴት እኔ ስጠብቃለሁ? አንድ ቀን አቡነ ጴጥሮስ የኦሮሞ ጀግና ነው ብላችሁ አክብራችሁ ጠላትን አልንበረከክልም ግደለኝ ብሎ ለሀገር የሞተ አቡነ ጴጥሮስን አንድ ቀን ያላሞገሳችሁ እንዴት አብይ አህመድ ከኛ ተፈጠረ ጀግና ብላችሁ ታሞግሳችሁ? ምክንያቱም psychologically የአልቃሽነት ስነ ልቦና እንጂ የተሰጣችሁ የጀግንነት ስነ ልቦና አልተወረሳችሁም። እኔ እኮ ፌስቡክ ስጀምር ስነ ልቦናዬን ኬት ነው ያነሳሁት? ኬት ነው ያነሳሁት? እስኪ ጻፉ። የመጀመሪያ ፌስቡክ መስራት ስጀምር ምን ብዬ ነው የጀመርኩት? ስነ ልቦናዬን ከለቅሶ ስነ ልቦና ሳይሆን ከጎበነ ዳጬ ስነ ልቦና ነው የምነሳው አላልኩ? ይህንን አልኩ። ከዛሬ በኋላ ጎበና ብሎ የሚሰርበኝን ሰው እሸልማለሁ ብዬ ነው አይደለ የተነሳሁት? ስነ ልቦናዬን ከፍ አድርጌ ነው የተነሳሁት። የአሸናፊነት ስነ ልቦና ነው ይዤ የተነሳሁት። የኦሮሞን ታሪክ ጀግንነት ከአቡነ ጴጥሮስ፣ ከጎበና ዳጬ፣ ከነ ታደሰ ብሩ፣ ከነ አብዲሳ አጋ፣ ከነ ጃገማ ኬሎ ነው ያነሳሁት እንጂ ተሸነፍኩ ብሎ ጫካ ገብቶ አማጺ ከሆነ ፖለቲከኛ አይደለም የተነሳሁት። እኔ አገር ለመመስረት ጀግና የሆኑትን ኦሮሞ ነው ምሳሌ አድርጌ የተነሳሁት። ሰበር ዜና ምንድን ነው? ሰበር ዜና ምንድን ነው? ሰበር ዜና ምንድን ነው የተሰበረው? የተሰበረ ነገር አለ? የተሰበረ ነገር ካለ እዚሁ እኔም እሰብርላችኋለሁ። ስለዚህ የትግራይ ህዝብ በህወሓት ተረግሟል። ትውልድ አይብቀልብሽ ተብሏል። ዛሬም የትግራይን ህዝብ ይዋሻሉ። እንዲህ ያንን ተራራ ላይ የረገፈውን የትግራይ በረሃ እንዴ ስንቴ በራሳቸው ምላስ ሚሌን ለመያዝ የሞከርነው ሙከራ መንግስት የሌለው ያሌለውን አቅሙን ተጠቅሞ ስላልተሳካለን ሲሉ ታዲያ በእንትን ነው እንዴ ተከላከላችሁ? ይሄ በውሃ መርጫ ውሃ በሚረጨው ነው እንዴ እንደዚሁ እያደረገ ውሃ እየተረጫችሁ ሮጣችሁ እየወጣችሁ ነው እንደ ሚሌን እንዳትይዙ በአፋር አናብስቶች የተከለከላችሁት። ይሄንን እንኳን ሰው እየረገፈ እንዳቃታችሁ እንኳን የትግራይ ህዝብ ያስባል ብላችሁ አትገምቱ። ስትዋሹ እንኳን እንዴት አድርገን ነው የትግራይን ህዝብ ይሄን ያህል የትግራይን ህዝብ ንቃችኋል፣ ጅል አድርጋችኋል። ሚሌን ለመያዝ የተፈለገ ዋጋ ከፍለናል ብላችሁ ዋጋ የከፈላችሁት በብር ነው እንዴ? እኔ እኮ ልብ ዋጋ የእናንተ ህይወት ገንዘብ አይመስለኝም፣ ህይወት ነው መስሎኛል። ትግራይ ላይ ህይወት ርካሽ ሆኗል እንዴ? እንደ ዝንብ፣ እንደ ትንኝ፣ እንደ ቁንጫ በፍሊት ተነፍቶበት የረገፈ ትውልድ ነው እንዴ? ሚሌን ለመያዝ ያረጋችሁ ሙከራ ደብረ ብርሃን ስትመጡ "Welcome ወያኔ kottu kottaa nu galaa maaloo" እያሉ ነው እንዴ እያጨበጨቡ ያስገቧችሁ? ምንም ተራራ ላልወደቃችሁ፣ ታንክና መድፍም ካልተኮሳችሁ ውሸታም ነው፣ አልተዋጋችሁም። የአብይን አመድ ደምስሳችሁ አልመጣችሁም። ደመሰሰን ነው ደብረ ብርሃን የደረሳችሁ ስትሉ እናንተ 10 ስትገሉ ሁለት አልተገደለም ከትግራይ ልጆች። እኛ በ100 ሚሊየን ሰው 10 ቢገደልብን እናንተ ከ6 ሚሊዮን አንድ ሰው እንኳን ቢገደልባችሁ አልቃችኋል። እኛ በ100 ሚሊዮን 10 ሰው ገላችሁብን ደብረ ብርሃን ከደረሳችሁ እናንተ ከ6 ሚሊዮን አንድ ሰው ከሞተ የትግራይ ልጅ አልቋል። በዚህ የፋራ የሂሳብ calculate እንኳን ሰርቼ ለትግራይ ህዝብ ለማረጋገጥ በየተራራው ደምስሰናል፣ የአብይን ጦር ማርከናል፣ አስረናል ስትሉ በእንትን ነው እናንተ የአብይ ወታደር እንዲህ ይሄ የአሜሪካና ይሄ የወንጀለኛ የአመፅ ውሃ መከላከያ ስላይ እያረጋችሁ ውሃ እየተረጨባችሁ እየሸሻችሁ ነው። የእናንተ ጥይት ደግሞ ድው ሲያረግ እየገደለ የአብይ አህመድ ውሃ ነው የሚረጨው። እንደዚህ ብላችሁ ነው ለትግራይ ህዝብ የነገራችሁት። ምንም ሳይሞትባችሁ ነው የአብይን ወታደር እየማረካችሁ እየረሸናችሁ ደብረ ብርሃን የመጣችሁት። ከዛ አሁን ስትራቴጂ አዲስ አበባ ስትገቡ አንዳንድ ነገር ስላልተስማማችሁ፣ የደብረ ብርሃን አረቄ በጣም ስላሰከራችሁ ተሳስታችሁ ነው እንዴ? የደብረ ብርሃን አረቄ ስትጠጡ መንገዱ ወደ አዲስ አበባ የመሰለው ቀኝ ኋላ ነው። ሰካራም ለነገሩ መንገድ ይስታል። መንገድ ሰክታችሁ ይሆናል። አንዳንድ ጊዜ ደግሞ ቲክቶክ ላይ አይቻለሁ። ቲክቶክ ላይ አንድ ደስ የምትል ቀልድ አይቻለሁ። ከዛ አዲስ አበባ ሊከቡ ከበቡና ከዛ አንድ ሰው አብይ አህመድ በድንገት የኪሮስ አለማየሁ ዘፈን ተከፈታሉ። ሸው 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 የምትለው የትግራይ የአለማየሁ ዘፈን። ከዛ ሁሉም ክላሹን ያዘና እንደዚህ ይሽከረከሩ የለም፣ አዲስ አበባን ሲሽከረከሩ ሲያሰፉ አስፋው አስፋው ሲሉ ተሽከርክሮ ወደ ወልዲያ ተመልሶ አንተ ወዲ ዘፈኑ ሲዘጋ የት ነን? ዋ ተሽከርክረን ወልዲያ ተመለስን እንዴ አላችሁ አሉ። እንደዛ ነው እንዴ የሆናችሁት? እንደ ቀልዱ ልክ የኪሮስ አለማየሁን ዘፈን አብይ ከፈተባችሁ፣ አርቲስቶች ግንባር ላይ ሄዱና ትግረኛ ተከፈተባችሁ። በቃ እነዚህ ተዋቸው። ዘፈን ስንከፍትባቸው እግዚአብሔር እንኳን ለመጨፈር ከፈለገ ትግሬን ያጥግበው ይባላል። ያ ይባላል። የትግራይ ሰርግ ቤት ምን እንደሚደረግ ልንገራችሁ። ልክ አስተናጋጆቹ ጠላ ሲያልቅባቸው፣ ወጥ ሲያልቅባቸው፣ እንጀራ ሲያልቅባቸው ሰው ቁጭ ብሎ ሳይን ይዞ እንዳያፍሩ ይሄዱና ዲጄውን ወይም መሲንቆ መቺውን ዘፈኑን ብልጭ ሲያደርጉ ሳይናቸውን ጠረጴዛ ላይ አስቀምጠው ኩባያውን ቁጭ አድርጎ ደደን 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 ሲሉ በዛው ሳይበሉ ሳይጠጡ ወደ ቤታቸው ይሄዳሉ። ስለዚህ አብቹ ይህን ታሪክ አንብቦ ስለሚያውቅ ደብረ ብርሃን አረቄ ጠጥታችሁ የኪሮስ አለማየሁን ዘፈን ከፈተባችሁና ነው እንዴ ተሽከርክራችሁ ተሽከርክራችሁ ወልዲያ ላይ ራሳችሁን ያገኛችሁት? እንዲህ ብላችሁ እኮ ነው የትግራይ ህዝብ ላይ የምትቀልዱት። አሁን እኔ የቀለድኩት ይሄ ቀልድ እንኳን እውነት ይመስላል። እኔ ያልኩት ቀልድ የትግራይ ህዝብ ዘፈን ሲያይ ምግብ ትቶ እንደሚነሳ ይታወቃል። ይሄ ቀልድ እኔ እንኳን real ቀልድ ነው የቀለድኩት። እናንተ የትግራይ ህዝብ ላይ የምትቀልዱት ግን አዲስ አበባ ደርሳችሁ ከማ ጋር ነው የምንደራደረው? ድርድር አልቋል፣ የአብይ መንግስት አልቋል፣ እንዴት አድርገን ሽግግረ መንግስት እናሸጋግራለን ብላችሁ የኡበር ሹፌር ሰብስባችሁ የአሜሪካ ትላልቅ ሚዲያ ላይ አስነግራችሁ አሁን ወልዲያ ላይ ራሳችሁ ስታገኙ ለትግራይ ህዝብ ምን ብላችሁ ነው የተናገራችሁ? Strategic ነው፣ እንደመስሳለን፣ እኛ በምናቅደው እቅድ እንጂ አብይ ባቀደው መስመር አይደለም የምናዋጋው። አብይ በደብረ ብርሃን በዛ ሲመጣ ነው አሃ አብይ መጥተዋልና አብይ ባስፈለገው ግንባር አንገጥምም። የአብይ ኮከብ ነው የምትፈሉት ማለት ነው። አብይ ገና ከቤተ መንግስት ሲመጣ ኦ የአብይ ኮከብ አብሪ ኮከብ አለው፣ መንፈሱ እንደ ሰይጣን ያስጨዋቸዋል ማለት ነው። አብይ ከቤተ መንግስት ሲመጣ ኦ በቃ አብይ ባቀደው መንገድ አንዋጋም፣ ኑ ተመለሱና እኛ በዛ በደብረ ብርሃን እንትን በሁመራ እናድርግና በዛ በሱዳን አድርገን ከጃልመሮ ጋር ተቀላቅለን እንምጣ ብላችሁ ነው ስትራቴጂ የቀየሳችሁ። እንዲህ ብላችሁ ነው የትግራይን ህዝብ የምታጃጅሉት። ጎበዝ ነውርን። እኔ እኮ የትግራይ ህዝብ ወገኖቻችን ነው። መዓት ጓደኞች፣ መዓት ዘመዶች አሉን እኮ የትግራይ ህዝብ። እንዲህ ትቀልዱበት፣ እንዲህ ትውልድ አልባ ታድጉት። አቡነ አረጋይ እንዲሁ ይቅር ይበላችሁ። ተረግማችኋል። አባቶች የረገማችሁ፣ ሼካዎች የረገማችሁ፣ እባካችሁ ለትግራይ ህዝብ ብላችሁ ይቅር በላችሁ። እኔ የረገማችሁ አባት አለ እንዲህ በቃ አንድ እግሩን አንጠልጥሎ ዘር አይብቀልባችሁ ተብላችኋል። ትውልድ አይቀጥልባችሁ ተብላችኋል። ምክንያቱም ከገዳማት ሞሎክሴ ከመስጊድ ሼካ አምጥታችሁ 27 ዓመት በሰላት ላይ ደብድባችኋል። የሞሎክሴን ቆብ አውጥታችሁ መሬት ላይ ረግጣችሁ የክብር ልብሳቸውን አውልቃችሁ ቀጥቅጣችኋል። ይሄ አያንሳችሁም እርግማን? እኔ አሁን ሳስባችሁ እርግማን ነው። ሲዋሽም ህዝቡ ሲዋሽ እንኳን አይምሮውን የዘጋው እርግማን ነው። ያልተረገመ አይምሮ አይደፈንም። እንዴት እንዲህ ይሸውዶናል ብሎ ህዝባዊ አመፅ ያነሳል። አዲስ አበባ ደብረ ብርሃን ደርሰናል ብሎ ተመልሶ ወደ መቀሌ ሲመለሱ ሌላ ወጣት የቀረ ወጣት ለማስጨረስ ነው እንጂ እንዴት እንደዚህ እንሸወዳለን ብሎ ህዝብ አመፅ ያነሳል። የተረገመ አይምሮ ግን ይደፈናል። ሰይጣን አይምሮን ይዘጋል። እውነት ነው የሚያስመስላችሁ። እባካችሁ የትግራይን ህዝብ ይቅር ይበልበሉና ጸሎት ጸልዩ። በእነ አቦይ ስብሐት እርግማን የትግራይ ትውልድ እንዳይቀጥል ተብሎ ተረግሟል። አቡነ አረጋዊ ይቅር ይበላችሁ፣ ይቅር ይበላችሁ። ስለዚህ መላው የኢትዮጵያ ህዝብ ጦርነቱ በድል አጠናቀናል። ሁለት ታሪክ ሰርተናል። ሁለት ታሪክ ለላኪዎቻቸው ኢትዮጵያኖች በሀገር ጉዳይ በውስጥ ይጣሉ እንጂ በሀገር ጉዳይ ከሆነ አንድ ላይ እንደሚቆሙ ለዓለም አስተምረናል። ላይደፍሩን፣ ላይሞክሩን፣ በኢትዮጵያዊነታችን የማንደራደር መሆናችንን ዓለም ተምሮበታል። እንኳን ኢትዮጵያን አፍሪካን መንቀስቀስ እንደምንችል፣ አፍሪካን ከእንቅልፍ ማስነሳት እንደምንችል። እንደውም ዛሬ ጠቅላይ ሚኒስቴሩ ምን አለ? በተባበሩት መንግስታት እኛ ባሌልንበት ቦታ የሚወሰንብን ውሳኔ ካሁን በኋላ ተቀባይነት የለውም። አፍሪካ እንደ አፍሪካ በተባበሩት መንግስታት የጸጥታው ምክር ቤት ወንበር ሊኖረን የሚገባል የሚል ፓን አፍሪካ ዘመቻ ተነስቷል። ያልነኩትን ቦታ ነክተዋል እና ይሄ አስተማሪ ነው ለኢትዮጵያዊነት። አፍሪካን wake up ብለን ከእንቅልፍ አስነስተናል። ዛሬም አሜሪካ ኤምባሲ ውጡ ከአገር፣ ውጡ ከአገር ይላሉ። እኛ ወደ አገራችን ለመግባት እንዲህ ብለን ቲሸርት አሳትመን እንድንገባ አሁንም ይህም ማስታወቂያ በድጋሚ እሰራለሁ። ይህም ማስታወቂያ ወደ ኢትዮጵያ የምትሄዱ እችን ከፔጄ ላይ ወስዳችሁ አሳትሙ። አገር ቤት ያላችሁም ይህንን አሳትሙ። ይኸው ምን ይላል? የጀነራል አበባው ታደሰና የጠቅላይ ሚኒስቴር ጦር ኃይሎች ጠቅላይ ሚኒስቴር አብይ አህመድ ፎቶ ያለበት ነው። ስኖር ኢትዮጵያዊ ሲሞት ኢትዮጵያ ነኝ መጣሁልሽ ሀገሬ ይላል። እችን በቲሸርት አሳትሙና ለዓለም እየነገርን ወደ አገራችን እንሄዳለን። እኛ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ነን። እነሱ ጥለዋት የሚወጣትን ሀገራችን እኛ እንደምንፈልግ በዚህ በውጪ ስናደርግ የነበረውን ሰልፍ አገር ቤት ከጠቅላይ ሚኒስቴራችን ጋር እናረጋግጣለን። ለጀግና መከላከያ ሰራዊትና በዚህ ጉዳይ ላይ ዋጋ ለከፈሉት ክብር እንሰጣለን። የሰራዊቱን አርማ እንደዚህ አድርገን እናክብራቸው። እቺ 20ና 30 ብር ብታወጡ ነው። አሳትሙ። እቺ ሳትለብሱ ብትመጡ ጁንታ ናችሁ። ጨርሻለሁ የዛሬውን ጥይት። አመሰግናለሁ። እና አሉላ ሰለሞን ለቅሶ ጀምሯል። ሰሞኑን እንበር ተንከባላ ይላሉ። ትናንትና በጩኸት በጉቦ ሊያጸድቁ የነበረው የአሜሪካን ጣልቃ ገብነት ህግ ውድቅ ሆኗል። አሁንም እየተጻፈ ያለ ህግ አለ፣ ውድቅ ሆኗል። ቢያሳልፉም አንቀበልም። እየተራብን እናሸንፋለን። እኛ ነፃነታችን ወደ ልማት ነው። ነፃነታችን ወደ ብልጽግና ነው። የምንገዛው በስንዴያቸው፣ የምንገዛው በደህንነታችን እንጂ በፍጡርነታቸው ነጭ ስለሆኑ የኛ ጌቶች አይደሉም። በከለራቸው ኢየሱስ ክርስቶስ አይደለም የምናደገድግላቸው። የምንፈራቸው ድሃ በመሆናችን ነው። ኢትዮጵያ እኔ ቁጭት የሚሆነን ከድህነት ወጥተን ዞር በል ወደዛ የምንልበት ጊዜ ሩቅ አይሆንም። እንኳን ለኢትዮጵያ ለአፍሪካ በር እንከፍታለን። እዚህ ላይ የማወላዳ ወደኋላ ማይል ቁጭት የታሪክ ሰዎች መሆናችንን ልንኮራ ይገባል። ጨርሻለሁ።